የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን በጀመሩት የጸረ ሙስና ዘመቻ በቁጥጥር ስር ከዋሉት መካከል የአብዛኞቹ የባንክ ሂሳብ መታገዱን የዘገበው ሮይተርስ ዘገባውን ከሁለት ምንጮቹ ማረጋገጡን ጠቅሷል። 11 የልዑላን ቤተሰቦች፣ አራት ሚኒስትሮችና ከ10 በላይ የቀድሞ ሚኒስትሮች እንዲሁም ቢሊዮነሩን ዋሊድ ቢን ታልን የሚጨምረው በአጠቃላይ ወደ 50 ከፍተኛ ባለስልጣናትና ባለሀብቶች የተጠረጠሩበት ጉዳይ ምርመራ እልባት እስኪያገኝ የባንኩ ሂሳባቸው ታግዷል ተብሏል። በዘገባው አዲሱ የጸረ ሙስና ዘመቻ ኮሚቴው ባለሀብቶቹ በውጭና በአገር ውስጥ ያላቸውን ንብረት ማገድ የሚያስችል አቅም እንዳለው ከመገለጹ በስተቀር የታገደው የባንክ ሂሳባቸው የትኛው እንደሆነ የሚያሳይ መረጃ የለም። ከታሳሪዎቹ መካከል ኢትዮጵያዊ ትውልድ ያላቸው የሳውዲ ቱጃር ሼክ መሐመድ ሁሴን አሊ አላሙዲ የሚገኙበት ሲሆን፣ እስረኞቹ ታስረውበታል ከተባለው ሪትስ ካርልተን ሆቴል ወጥቷል የተባለውና ሮይተርስ የላከልን አጭር የቪዲዮ ምስል የሚያሳየው በሆቴሉ የእንግዳ መቀበያ ውስጥ በተነጠፉ ፍራሾች ላይ ብርድ ልብስ የለበሱ ሰዎች ተኝተውና ከጎናቸውም መሳሪያ ተቀምጦ ነው። በሳውዲ የሚገኘው የቀድሞ የዶቼ ቬሌ ዘጋቢ ነብዩ ሲራክ በሳውዲ የሚገኙ የመገናኛ ብዙሃን ሁኔታውን እንዴት እየዘገቡት እንደሆነ ጠይቀነዋል። የመንግስትና የግል መገናኛ ብዙሃን በሚል በሁለት ከፍሎ ያስቀምጠዋል።
በመንግስት ሚዲያ የተሰጠው መግለጫ፣ ንጉሱ የጸረ ሙስና ኮሚሽን ተቋቋመ ካሉ ከሰዓታት በኋላ የተሰጠው መግለጫ ምንድን ነው? መንግስት ከፍተኛ ስልጣን የነበሩ፣ ለምሳሌ በልዩ ጥበቃው አዛዥ የነበሩት፣ የባህር ኃይል የነበሩት ከስልጣን መነሳታቸውን፣ እንደገና ደግሞ የበፊቱ የማህበራዊ ጉዳይ ሚኒስትር የነበሩትና የዚህ የሳውዲ አቪዬሽን የሚባለው የውጭ ዜጎች በሳውዲ መተካቱን አርክቴክት የተባሉት፣ አቀማማሪ የሚባሉት ትልቁ ባለስልጣንና የኢኮኖሚው አማካሪ የነበሩትኝ አድል ፈቲ ከስልጣን መነሳታቸውን በዝርዝር ሳይሆን እንዲህ በጨረፍታ ካሳወቁ በኋላ የሚተኩትን ሰዎች ሹምሽሩን ገልጸዋልኝ። ከዚያ ውጪ ባሉት ቀናት በሚቀጥሉ ሰዓታት ደግሞ የወጣው ዜና ምንድን ነው? ጸረ ሙስና ኮሚሽኑ እርምጃ መውሰዱን፣ በርካታ ሰዎች መታሰራቸው፣ አራት ያህል የልዑላን ቤተሰቦች፣ 11 ያህል ከፍተኛ ቀድሞ ባለስልጣናትና እንዲሁም ደግሞ ከ10 በላይ የባለ ሀብቶች እና የቀድሞ ሚኒስትሮች እና ከፍተኛ ስልጣን የነበሩ ሰዎች መታሰራቸውን ነው በድፍን የገለጹት በመንግስት ሚዲያ በኩል።
በሳውዲ የመንግስት መገናኛ ብዙሃን ሁኔታውን በዝርዝር ባለመዘገባቸውና መረጃዎችን በሚፈለገው መጠን የማይወጣ በመሆኑ ሰዎች ከግል ሚዲያና ከማህበራዊ መገናኛ ብዙሃን መረጃን ለማግኘት ጥረት በማድረግ ላይ እንደሆኑ ይናገራል።
በግል ሚዲያም እንግዲህ በአብዛኛው መጀመሪያ ዝርዝር መረጃዎች የወጡ ሲቢኤስ ከአሜሪካን ሀገር፣ በሮይተር፣ በተለያዩ የውጭ መገናኛ ብዙኃን ጉዳዩን አንስተውታል። ዝርዝር ሆቴል ያለበት ሆቴል ሁሉ የገለጹት እነሱ ናቸው። ከዛ በኋላ ደግሞ የዚህ ሳውዲ የሚገኙ የተለያዩ በአረብኛ የሚቀርቡ መገናኛ ብዙኃን እነ ብሎምበርግ የመሰሉ የቴሌቪዥን ጣቢያዎች ሁሉ በዝርዝር ስለ ባለሀብቶች ሁሉ ዝርዝር መረጃ ሁሉ ይዘው ያሉበት ሆቴል እንደሆነ ሁሉ ያቀረቡትኝ የግል ሚዲያዎች ናቸው።
የታሰሩት ሰዎች በሀገሪቱ ፖለቲካዊና ኢኮኖሚያዊ ሁኔታ ላይ ትልቅ ተጽዕኖን የሚያሳድሩ በመሆናቸው ጉዳዩ እጅግ አነጋጋሪ እንደሆነ ነብዩ ይገልጻል።
የታሰሩት ሰዎች እኮ በነገራችን ላይ እኛ ምናልባት ኢትዮጵያውያን የሼህ ሁሴን አላሙዲን ጉዳይ ከፍ ብሎ ሊታይ ይችላል። እጅግ በጣም በሀገሪቱ ኢኮኖሚ ላይ ወሳኝ ቦታ ያላቸው እነ ሼህ ሳለህ ካሚል የሚባሉ፣ እነ ልዑል ወሊድ ቢን ታላል የመሰለ ዓለም አቀፍ ሰዎች ናቸው እኮ ታሰሩ እየተባለ ያለው። እና ጉዳዩ እጅግ በጣም አነጋጋሪ ነው፣ አስፈሪም ነው። እና የዚህ ሀገር ደግሞ የደህንነትን ጉዳይ ስላለ በአብዛኛው ሰው በግላጭ ጉዳዩን እያወሩ አይደለም። አሁንም በተለያዩ የ social ሚዲያዎች ራሱ የሚለቀቁ፣ ትዊት የሚደረጉትን እና የሚሰራጩት መረጃዎች የጉዳዩን አሳሳቢነት በትክክል የሚያስረዱ ይመስለኛል። እና እጅግ በጣም የተደበላለቀ ስሜት ነው በማህበረሰቡ መካከል የምትመለከችው።
ሼክ መሐመድ ሁሴን አልአሙዲንን በተመለከተ በትላንትናው ዕለት ጠበቃቸው አቶ ተካ አስፋውና የደርባ ሚድሮክ ስራ አስኪያጅ አቶ ኃይሌ አሰግዴ የመታሰራቸውን ዜና ከመገናኛ ብዙኃን ከመስማታቸው ውጪ ምንም እንደማያውቁ ገልጸውልን የነበረ ሲሆን፣ በዛሬው ዕለት ግን የሁሉም ስልክ አይነሳም። በተጨማሪም የቅርብ አማካሪያቸው እንደሆኑ የሚታወቀው አቶ አብነት ገብረ መስቀል ለማግኘት ተደጋጋሚ የስልክ ሙከራ አድርገን ስልካቸው ስለማይነሳ ልናገኛቸው አልቻልንም። 15.3 ሚሊዮን የአሜሪካን ዶላር የተመዘገበ የሀብት መጠን ያላቸው ሼክ መሐመድ ዋነኛ የሀብት ምንጫቸው የነዳጅ ዘይት እንደሆነ ይነገራል። በኢትዮጵያ በሆቴልና ቱሪዝም፣ በግብርና፣ ትምህርት፣ ማዕድን፣ ኮንስትራክሽን፣ ሪል ስቴት፣ ማኒፋክቸሪንግ ኢንዱስትሪዎችና በፋይናንስ ስራ ላይ ተሰማርተው ከ70 ኩባንያዎችና ከ40,000 በላይ ሰራተኛ ያላቸው ቁጥር አንድ ባለሀብት ናቸው በሀገሪቱ። ከዚህ ጎን ለጎንም በኢትዮጵያ ለልማት የወሰዷቸውን ቦታዎች ለረጅም ዓመታት አጥረው በማስቀመጥ ስማቸው የሚነሳ አነጋጋሪ ባለሀብትም ናቸው። ከድርጅቶቻቸው መካከል ግብር ባለመክፈል ክስ ተመስርቶባቸውም ያውቃል። የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ይህንን የማሰር እርምጃ በሳውዲ የወሰዱት አዲስ በመካሄድ ላይ ካለው ጸረ ሙስና ምርመራ ሕግ ጋር በተያያዘ ሲሆን፣ በዚህም የተያዙት ሰዎች አብዛኞቹ ከሳውዲ መንግስት ፕሮጀክቶችን ወስደው ባለመስራት ወይም ባለመጨረሳቸው እንደሆነ እየተነገረ ነው። በዚህም ምክንያት እጅግ ከፍተኛ ቁጥር ያለው ገንዘብ ተመዝብሯል መባሉን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል። የሳውዲ አረቢያ መንግስት በሙስና ከጠረጠራቸውና በቁም እስር ከሚገኙት የመንግስት ባለስልጣናትና ነጋዴዎች መካከል ኢትዮጵያዊ ትውልድ ያላቸው የሳውዲ ቱጃር ሼክ መሐመድ ሁሴን አላሙዲ ይገኙበታል። ቅዳሜ ዕለት ከታሰሩት የንጉሳዊ ቤተሰብ አባላትና ሚኒስትሮች መካከል ቢሊዮነሩ ዋሊድ ቢን ታል፣ የቀድሞ የብሔራዊ ክቡር ዘበኛ ጦር ኃላፊ፣ የቀድሞ የገንዘብ ሚኒስቴርና ሌሎችም ይገኙባቸዋል። የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን በጀመሩት የጸረ ሙስና ዘመቻ በቁጥጥር ስር ከዋሉት መካከል 11 ልዑሎች፣ አራት ሚኒስትሮችና ከ10 በላይ የቀድሞ ሚኒስትሮች የሚገኙበት ሲሆን፣ ሼክ መሐመድ ሁሴን አላሙዲም በሪትዝ ካርተን ሆቴል የቁም እስር ላይ ከዋሉት ስም ዝርዝር ውስጥ ተገኝተዋል። በኢትዮጵያ የሚገኙት የሼክ መሐመድ አላሙዲ ጠበቃ አቶ ተካ አስፋው እስከ ትላንት እሁድ ጠዋት ድረስ በስልክ አግኝተዋቸው እንደነበር ለአሜሪካ ድምጽ ተናግረዋል።
በእኔ በኩል እንደ ማንኛውም ሰው ከሚሰማ በስተቀር የደረሰኝ መረጃ የለም። እኔ ከእሳቸው ጋር እስከ ትናንት ድረስ በስልክ እየተገናኘው ነበር እና ምንም የማውቀው ነገር የለም።
መቼም የህግ ባለሙያ ከሆኑ ከሰሟችሁስ በኋላ ሁኔታውን ለመከታተል ያደረጋችሁት ጥረት ምንድን ነው? አሁን ያሉበትን ሁኔታ ለማወቅ።
አይ፣ እንግዲህ እኔ ያው የህግ ጉዳይ ሲሆን ነው፣ የህግ ጉዳይ በማማከር ካልሆነ በስተቀር today እኔ ከእሳቸው ጋር አልገናኝም። የህግ ችግር ሲያጋጥም ብቻ ነው እና እሳቸው ከሚደውሉልኝ በስተቀር እኔ ደውዬ እሳቸውን የማግኘት access ኡ የለኝም። ሲፈልጉኝ እሳቸው ይደውላሉ ለስራ ጉዳይ። ከዚህ ውጭ ግን እንደ ማንኛውም ሰው ሰምቻለሁ፣ ግን እርግጠኛ ሆኜ እንዲህ እንዲህ ነው ብዬ ለመናገር ግን እቸገራለሁ።
በስልክ ሲያናግሯቸው ነበረ? አግኝተዋቸዋል እስከ ትናንት?
አዎ፣ በስልክ አግኝቻቸዋለሁ። እስከ ትናንት አግኝቻቸዋለሁ። ስለ ስራ ጉዳይ አውርተናል። እኔ ሁሉ ነገር የሰማሁት ዛሬ ነው።
ስንት ሰዓት ነበር የተገናኛችሁት?
ትናንትና ጠዋት ጠዋት ተገናኝተናል።
የአሜሪካ ድምጽ ምንጮች እንዳረጋገጡት ሼክ መሐመድ ከትላንት ጠዋት 4 ሰዓት በኋላ የስልክ ግንኙነታቸው መቋረጡን ነው። በአሁኑ ሰዓትም ከአንድ ሰው ጋር ብቻ እንዲገናኙ እንደተፈቀደላቸው ጠቁመውናል። ይህ ዜና ከተሰማም በኋላ በአብዛኞቹ የሚድሮክ አመራር ኃላፊዎች ዘንድ መደናገጥ መፈጠሩን የጠቆሙት ምንጮች ከተባራሪ መረጃ ውጪ ቀጣዩ ሁኔታቸውን በተመለከተ ምንም የተጨበጠ መረጃ ማግኘት እንዳልቻሉ ይገልጻሉ። የሼክ መሐመድን ሁኔታ በቅርብ ያውቃሉ ተብሎ የሚገመተው የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ዳይሬክተር ዶክተር አረጋ ይርዳው ጋር ደውለን ነበር። ከሀገር ውጭ እንደሆኑ ተገልጾልናል። የደርባ ሚድሮክ ዋና ስራ አስኪያጅ አቶ ኃይሌ አሰግዴን ስለ ሁኔታው ጠይቀናቸው ነበር።
እንግዲህ እኔ የማውቀው እናንተም የምታውቁትን ያክል ነው። ልክ እናንተ የሰማችሁትን እኛም እሱን ሰምተን ገና ለማጣራት እያሰብን ነው። እሳቸው በሰላም እንዳሉ እናውቃለን።
15.3 ቢሊዮን የአሜሪካን ዶላር የተመዘገበ የሀብት መጠን ያላቸው ሼክ መሐመድ ዋነኛ የሀብት ምንጫቸው የነዳጅ ዘይት እንደሆነ ይነገራል። በኢትዮጵያም በሆቴልና ቱሪዝም፣ በግብርና፣ ትምህርት፣ ማዕድን፣ ኮንስትራክሽን፣ ሪል ስቴት፣ ማኒፋክቸሪንግ ኢንዱስትሪዎችና በፋይናንስ ስራ ላይ የተሰማሩ ባለሀብት ናቸው። በዚህም ከ70 ኩባንያዎችና ከ40,000 በላይ ሰራተኛ ያላቸው ቢሊዮነር ናቸው። ከዚሁ ጎን ለጎን ደግሞ በኢትዮጵያ ለልማት የወሰዷቸውን ቦታዎች ለረጅም ዓመታት አጥረው በማስቀመጥ ስማቸው የሚነሳ ባለሀብት ናቸው። ከድርጅታቸው መካከልም ታክስ ባለመክፈል ክስ ተመስርቶባቸው ያውቃል። የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ይህንን የማሰር እርምጃ የወሰዱት አዲስ በመካሄድ ላይ ካለው ጸረ ሙስና ምርመራ ጋር በተያያዘ ሲሆን፣ በዚህም የተያዙት ሰዎች አብዛኞቹ ከሳውዲ መንግስት ፕሮጀክቶችን ወስደው ያልሰሯቸው ወይም ያልጨረሷቸው እንዳሉና በዚህም የተነሳ ከፍተኛ ቁጥር ያለው ገንዘብ ተመዝብሯል መባሉን የሚጠቁሙ መረጃዎች በሳውዲ ሀገር ውስጥ መገናኛ ብዙሃን እየወጡ ነው ተብሏል። አንዳንድ ተንታኞች የሳውዲው ንጉስ እርምጃ ወደፊት ሀገራቸውን ለመለወጥ የያዙትን አጀንዳ እንዳያስፈጽሙ እንቅፋት ሊሆኑ የሚችሉ ሰዎችን ገለል ያደረጉበት እንደሆነ ያስረዳሉ። የመካከለኛው ምስራቅ ኢንስቲትዩት ተመራማሪ ዙቤር ኢቅባል ለአሜሪካ ድምጽ ሬዲዮም ሲናገሩ የአልጋ ወራሹ እርምጃ በሳውዲ ውስጥ ለውጥ በሚሹ ወጣቶችና በቆየው ትውልድ መካከል ከሳውዲ ልዑላዊ ቤተሰብ ውስጥ መኖራቸውን አስረድተዋል። የሳውዲ አረቢያ መንግስት በ500 ቢሊዮን ዶላር ወጪ የኢንዱስትሪና የፈጠራ ስራ ማዕከል ለመገንባት ያለውን እቅድ ባለፈው ወር ያስታወቀ ሲሆን፣ የሀገሪቱ የወደፊት አቅጣጫ የለዘቡ የሃይማኖት መርሆች የሚታዩባት ለለውጥ የተዘጋጀች እንድትሆን ታስቧል። የሳውዲ መንግስት በአሁኑ ሰዓት 11 ልዑላንና 38 ታዋቂ ባለሀብቶችን በቁጥጥር ስር መዋሉ ታውቋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።